الرحمن الرحيم، ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ሐቂቀተን ይሄ የምታዩት መስጂድ ትክክለኛ የቁርአን አያ የተጻፈበት መስጂድ ነው። ወቁል ኢዕመሉ። ኡስታዝ አብድረዛቅ ኪሞ አወልያ አንድ ወንበር ነው የተማርነው እና ሰዎችን ሰብስብ ያለሁኝ መስጂድ አነቃቃልኝ፣ ዳዕዋ እንደው እንዲነይቱ አድርግልኝ ብሎ በምልክት ነገረኝ። እዚህ መስጂድ እኔ የመጣሁት ሁለት ነው ሶስት ጊዜ ብቻ ነው። ከዛ እኔ በርሬ ስመጣ ብዙ ሰው ያለ መስሎኛል። 20 ሰው ነው ያስቀመጠው። 20 ሰው። ትንሽ ዳዕዋ ስናደርግ 11 ሚሊዮን ብር፣ 20 ሰዎች። ሐቂቀተን አላህ ጀዛችሁን ይክፈላችሁ፣ አላህ ይቀበላችሁ። ይሄ እዚህ ያለ ሰው ወቁል ዕመሉ ፈሰየረ ላሁ ዐመለኩም፣ አውሩ ሳይሆን ስሩ ነው። አላህ አውሩ ሳይሆን ስሩ ነው። ስትሰራ ቅድም ዶክተር ያስቀመጡት አለ፣ አላህ ያስታውስሃል። ስለ መስጂድ ፈዳይል አልነግራችሁም፣ ዓሊሞች ናችሁ። ባሕስ ጻፉ ብትባሉ በጣም ሙተባሒር ኸጢቦች ናችሁ። ብዙ ታውቃላችሁ ስለ መስጂድ፣ ስለ መድረሳም ታውቃላችሁ። ሁሉም ያውቃል፣ ግን ስራን የተፈለገው አሁን ሁሉም ያውቃል። ሁሉም ዶክተርም ተናግረዋል። ቅድም ከኔ ቀደም የነበሩ ተናግረዋል። በሚቀጥለው ስመጣ ለውጥ ይታያል። በሚቀጥለው ስመጣ ለውጥ ይታያል። ሁሌ እያለቀሱ ዱዓ የሚያደርጉት ሸህ ዑመር ናቸው። ሸህ ዑመር የሚነይተውን ሰው ዱዓ ያደርጋሉ። በዚሁ አጋጣሚ በጣም የሚገርመኝ አንድ አህለል ኸይር አለ። ብዙ ጊዜ እኔ ስም ስናገር ማትወዱ ሰዎች አሉ። አንዳንዴ ሲነገርም ጥሩ ነው። ኑረዲን አላህ ያቆየው፣ አላህ ያቆየው፣ አላህ ያቆየው። ገና ከአፌ ዳዕዋ ሲወጣ 3 ሚሊዮን ብር፣ 2 ሚሊዮን ብር ይላል። አንድ ጊዜ ታመመና ኑረዲን በሱ ስም አላህ አፊያ እንዲያደርገው 100,000 ብር፣ 200,000 ብር ኮሚቴዎቹ ጓደኛቸው ስለታመመባቸው በሱ ስም እንዲህ እያደረጉ ስራ የሰሩ ሰዎች ስለሆኑ ሌሎችም የመስጂድ አካላቶች፣ የመጅሊስ አካላቶች፣ ከየአካባቢ የመጣችሁ ኮሚቴዎች እንደነዚህ አይነት ስራ አላህ ይወፍቀን። አሚን በሉ። አሚን ካላልክ አላህ አይሰጥህም። አላህ ይወፍቀን። እንደዚህ አይነት ስራ ስንሰራ ነውና ሐቂቀተን ደስ ያለኝ ቦታ በየቦታው አልሐምዱሊላህ። ለእኔ አንድ ነገር ብቻ ጠይቁልኝ አላህን ኢኽላስ። በየቦታው እጮሃለሁ። በየቲም፣ በመስጂድ፣ በቁርአን፣ በውሃ፣ በሁሉ ቦታ ይጮሃል። አላህ አልተቀበለም ካለ ዜሮ ነው። አላህ ጋር እንዲቀበለኝ ዱዓ ብቻ አድርጉልኝ ሐቂቀተን። እና አሁን ዛሬ በዚህ ጉዳይ ስንመጣ ወቁል ዕመሉ ፈሰየረ ላሁ ዐመለኩም ወረሱሉሁ፣ ይሄንን መስጂድ በአጭር ጊዜ ውስጥ አጥረው ሰርተው ውስጡን በደንብ አድርገው አሳምረዋል። እንደዚህ የሰሩ ሰዎች ሐቂቀተን ሁሌ ኩራት ነው ውስጣችሁ የሚሰማችሁ። ገንዘባችሁን ዛሬ ብትሞቱ ምንም አትነደሙም። አንድ ነገር ብቻ እዚህ ውስጥ ትላልቅ ማያችሁ ሀብታሞች አላችሁ። አንድ ነገር ልናገር። ምንድን ነው እሱም? ብዙ ሰው እዚህ አገር ላይ መስጂድ የሰራ ሰው አለ፣ መድረሳ የሰራ አለ፣ ቁርአን ቤት የሰራ አለ፣ ምን የሰራ አለ። አይነደምም፣ አይነደምም። ብትሞትም አትረሳም። ለምሳሌ ከሞተው ሰውዬ አንዱን ላንሳና ልናገር። አደም በዳኔ ረሂመሁላህ። አደም በዳኔ የሚረሳው ሰው አለ? አደም በዳኔ በመስጂድ መድረሳ ሰርቶ፣ መስጂድ ሰርቶ፣ አስፋልት አድርጎ፣ ጉድጓድ ውሃ 80 ሜትር አስቆፍሮ፣ ወቅፎችን ሱቆችን ከፍቶ፣ ዳርና ዳር ዛፍ አስተክሎ፣ እርግብ በትኖ ቀብር ተኝቷል። አንተና እኔ ምንድን ያለን ነው? በገንዘብህ መስጂድ ሰርተን መሄድ እንዳለብን ብዙ አሉ። በሀያት ያሉ የሚሰሩ አሉ፣ አልጠቅሳቸውም። ግን አንድ ሰው ከሞተው አንጻር ሳነሳው በሀያት የሞተውን ሰውዬ አደም በዳኔን እዩት። አላሁመ እግፊር ለሁ። መኖሪያ ቤቱ ሲፈርስ መስጂዱ አልፈረሰም። መስጂድ እኮ ሰርተህ ስትሄድ አይፈርስም። ትውልዱ ደሙን አፍስሶ ይጠብቀዋል። ገንዘብህን ማስቀመጥ ያለብህ መስጂድ ቦታ ላይ ነው። አራዳ እንሁን። መስጂድ ቦታ ላይ ካስቀመጥከው መስጂድ ኦሮሞ አይልም፣ አማራ አይልም፣ ትግሬ አይልም፣ ፈረንጅ አይልም። ላኢላሃ ኢለላህ ያለ ሰው ገብቶ ይሰግድበታል። መስጂድ ጎሳ ቤት አይደለም። ዋህዳንያ ያለበት ቦታ መስጂድ ነው።
ገንዘብህ እንዲቀመጥ ካሰብክ የአላህ ቤት ላይ አስቀምጥ። ሁሉም ገብቶ መስጂድ ነው መርሐበን ይላል። ታይላንድ ይመጣል፣ አሜሪካን ይመጣል፣ ፓኪስታን ይመጣል፣ ተሐጁድ ይሰግዳል፣ ኢዕቲካፍ ይቀመጣል፣ ቁርአን ይቀራል። የማን ቤት ነው አይባልም፣ የአላህ ቤት ነው ተብሎ ገንዘባችንን አላህ ቤት ለማስቀመጥ አላህ ያብቃን።